መላውን አካባቢ ተቆጣጥረናል በሚሉበት በዚህ 84 እንግዲህ ያስቡት በፈረንጅ ማለት ነው የምናወራው፣ 78 አካባቢ ተቆጣጥረናል ብለው ፕሮፓጋንዳ ይነፋሉ። ግን አሁን ከወራናቸው አድዋ፣ አክሱም፣ ሽሬ እንግዲህ እነኚህ ቦታዎች ዋና የሚባሉ ቦታዎች ናቸው። እነዚህ አካባቢዎች ላይ የሉም። ቢኖሩ ኖሮ ይሄን ያለ ህዝብ ሊመጣ አይችልም። አነሰም በዛም የተወሰነ ተጽዕኖ አላቸው። ይወጣሉ፣ ይገባሉ፣ attack ያደርጋሉ። ስለዚህ የዛን ያክል መጥቷል እና ምን ይላል? በተጨማሪም የውጭ ሰዎች መንግስት ህዝቡን የሚያፈናቅለው
ስንት ማለት ነው? በአጠቃላይ ስንት ቁጥር ስንት ሺህ? በአጠቃላይ ከትግራይ አጠቃላይ ስንት ቁጥር?
90,000 በለው። 89,716፣ 90,000፣ 89,716 አካባቢ ነው ያለው።
ወለጋ ውስጥ ብቻ።
ስለዚህ አዎ እነኛ አካባቢ አሁን ወለጋ ብቻ ሳይሆን አሁን ቅድም ወለጋ፣ ኢሉባቡር፣ እነዚህ ጎጃምና ሸዋ እሱ በኋላ እመጣበታለሁ። ወለጋ ኢሉባቡር ላይ ነው። ኢሉባቡር ማለት ጋምቤላን ያጠቃልላል። አሁን ኢሉባቡር ይባል የነበረው ቦታ በድሮ ክፍለ ሀገር አከላለል ነው እያወራን ያለ ነው። ኢሉባቡር ማለት ጋምቤላ ለማለት ነው ባጭሩ። እዛ አካባቢ ነው የነበረው። እና ምን ይባላል መሰለህ፣ ያኔ ሚዲያው በጣም ከባድ ነበር። ሚዲያው more የ Western ሚዲያው ቢቢሲ፣ እነኚህ ረጂ ድርጅቶች አብዛኛዎቹ Western ኦች ስለነበሩ Western ኦቹ ደግሞ የሚደግፉት ማንን እንደሆነ ታውቃለህ። እና እነሱም የሚያወሩት የሚያናፍሱት ችግር ነበር። ከፍተኛ የሆነ ፕሮፓጋንዳ አለ። መሬት ላይ ያሉ ሀቆች ቢኖሩም ማለት ነው resettlement plan ኡ አጀንዳው ሌላ ነው እያሉ ብዙ ነገር ይባላል። እና ጸረ መንግስት ትግል የሚያደርጉ ኃይሎች ድጋፍ የሚያደርጉት ለማዳከም ነው፣ የኛን ትግል ለማዳከም ነው ይላሉ። ለምሳሌ ህወሓቶች resettlement plan ኡ የኛ ታጋዮች ከዛ ውስጥ እንዲወጡ ለማድረግ ነው አይነት ነገሮች በጣም ከፍተኛ ፕሮፓጋንዳ ይደረግ ነበረ። በዚህም ምክንያት ባልተቆጣጠሯቸው ቦታዎችም ላይ አደጋ እየጣሉ እርዳታው እንዲሰናከል ያደርጉ ነበር። እርዳታ ይሰናከላል። ምክንያቱም ህዝቡ ተርቧል፣ እርዳታ እንዲደርሰው ይፈለጋል። እርዳታ ለማድረስ ሲካሄድ ከፍተኛ ችግር ይፈጥራሉ። እየገቡ እየወጡ አደጋ ያደርሳሉ፣ መንገድ ይዘጋሉ፣ ብዙ ነገር ያደርጋሉ። ህዝቡ ግን ተርቧል። ያንን በመሆኑ resettlement ኡ ትግራይን ማካተት አለበት የሚል የመንግስት አቋም ስላለ ነው ግዴታ ህዝቡን መውጣት አለበት። እነሱ ግን በምንድን ነበር የሚወስዱት? የሚታገሉልን ሰዎች ይወስዱብናል፣ ገለመሌ ያደርጉብናል፣ እንደዚህ ያደረገ የሚል ነው። ስለዚህ አንድ ለማሳያ ያህል አንድ example ብቻ ለምሳሌ የእርዳታ ካምፕ አንድ እውነት ለማሳወቅ ያህል ነው። በሚያዝያ 1983 እርዳታ already resettlement ከመጀመሩ በፊት፣ እንግዲህ resettlement ወደሚባለው process ሳይገባ በፊት የእርዳታ ረጂ ድርጅቶችም ሆኑ አጠቃላይ የውጭም ሆኑ የሀገር ውስጥ እርዳታ ለማድረስ ጥረት ሲደረግ እነ የሀገሪቱ መንግስትና የረጂ የሚባሉት Western ኦች ማለት ነው። ያንን በማሰናከል ከፍተኛ ችግር እየፈጠረ ስለነበረ በሚያዝያ 1983 ኮረም የእርዳታ ካምፕ ላይ ወያኔ የፈጸመው ጥቃት ካምፑ በሽፍቶች ተዘረፈ። ተዘርፎ ምግብ፣ መድኃኒት፣ ተሽከርካሪና ገንዘብ ወሰዱ። ከዚያም የሚገኙ የእርዳታ ድርጅት አስፈላጊ ሰነዶች አወደሙት። በኮረም የሚገኙት ህፃናት አድን ድርጅት CCFF የሚባለው ማለት ነው። CCFF የሚባለው የእርዳታ ሰጪዎች ድርጅትን ሰራተኞች ታገቱ፣ አገቷቸው። ድርጅቱ እርዳታ ስራ እስከ መስከረም ድረስ፣ እንግዲህ ሚያዝያ ድረስ፣ ከሚያዝያ የተቋረጠ መስከረም ድረስ CCFF የሚባለው ድርጅት መርዳት አልቻለም። ይሰራ የነበረው ግን በቀን 1000 ህፃናትን ይመግብ ነበረ። የትግራይ ህፃናትን፣ በድርቅ የተጎዱ ህፃናትን። ይህንን በማድረጉ ምክንያት እርዳታው በፈለገው መንገድ ሊሳለጥ ስላልቻለ መንግስት ያስብ የነበረው በዛ መንገድ ነው። አሁን ተቃርኖን እዚች ጋር ሁለት ተቃርኖ አለ። እንግዲህ rebel ኦቹ በኦሮሞ በኩል ኦሮሞ Liberation Front የሚባለው ኦነግ አለ። በሰሜን በኩል እነዚህ አለ። ኦነግ ሌላ ነው የሚለው፣ ኦነግ መጡብኝ ነው የሚለው፣ እነዛ ደግሞ ህዝብ ሄደብኝ ነው የሚሉት። በመካከል ህዝቡ እያለቀ ነው፣ ምሽክ እያለ ማለት ነው። ምሽክ እያለ ለህዝቡ የሚያስብለት የለም በዚህ side ማለት ነው። ከኦነግ አኳያ አንድ ሀምዴሳ ቱሶ የሚባል ምሁር ነው። በ86 ዓመተ ምህረት ምን ብሎ ጽፏል? አሁን ያለው እንግዲህ እቺን ከዛሬ ፖለቲከኞች ጋር ስፉት፣ አሁን ያሉትም ተመሳሳይ አስተሳሰብ ስላለ ምን እንደሆነ የሁለቱ ጥምረት፣ የሁለቱ front ምን እንደሚያገናኛቸው የላይኞቹ እና የታችኞቹ የሚለው እዚህ ጋር ግልጽ ለማድረግ ያህል ነው። በሰዓቱ የነበሩት ሀምዴሳ ቱሶ የሚባሉት ሰው publish ያደረጉት እንትን ላይ አሁን ያለው ሰፈራ እቅድ 100 ዓመት ያስቆጠረው ቅኝ ግዛት ፖሊሲ ቀጣይነት ያለው የኦሮሞን ሕዝብ ከአቢሲኒያ empire በስተደቡብ ያለው ለም መሬታችንን ለመንጠቅ ነው ይላል። የኦሮሞ ነጻነት ግንባር ደግሞ ምን ይላል? የኦሮሞ ነጻነት ግንባር ኦነግ በተመሳሳይ ሁኔታ አሁን ያለው የሰፈራ እቅድ ይላል ቀጣይነት ያለው ታሪካዊ ቅኝ ግዛት እና የመስፋፋት ሂደት አዲስ ኮድ ነው ይላል። እንግዲህ እነሱ የሚያስቡት ያለማ ባዶ መሬት ነው። ደርጎቹ የሚያስቡት አምራች የሆነ ዜጋ እየሞተ ነው፣ እዛ እያለቀ ነው። መስራት የሚችል ወጣት፣ ህፃናት፣ ሴቶች እያለቁ ነው። እነዚህን አትርፈን ለአሁን ለጊዜው እርዳታ ሰጥተን በተወሰነ መቋቋሚያ አድርገንላቸው የባዶ ጦሙን የሚያድር ለዘመናት ጫካ ሆኖ የተቀመጠ መሬት ይልማ የሚል አስተሳሰብ እንጂ ሌላ አይነት empire ምናምን ይላሉ። Just it's politics። ለህዝባቸውም አያስቡ፣ ለሀገራቸውም አያስቡ፣ ለሚሞተውም ህዝብ አያስቡ። They just care about the land ብቻ ማለት ነው። ስለ land ኡ ነው የሚያስቡት እንጂ ኦሮሚያ ውስጥ መጥተው እነኚህ ሰዎች አምራች በመሆናቸው ንግድ ይሳለጣል፣ ህዝብ የተሻለ ምርታማነት ይፈጠራል፣ ለክልሉም ለሀገሩም ጠቃሚ መሆኑን ያንን ማገናዘብ አይፈልጉም። ይህንን ፖሊሲ ነው ብለው ነው ያስቡ የነበረው። ከዛ ከትግራይ ከሰፈሩት የትግራይ ህዝቦች የሚገኘው አስተያየት ደግሞ ምንድን ነው? የሚገርመው ነገር ማለት ነው። እንግዲህ አንድ ነገር እዚህ ጋር ላስገነዝባችሁ እፈልጋለሁ። አንድ survey እዛ ጋር የተሰራ survey አለ በሰዓቱ እና አሁን ተቸግሮ ተርቦ እናት እየሞተች ሴት እየሞተች የተራበ የትግራይ ህዝብ በሰፈራ ፕሮግራም ታቅፎ ወደዛ አካባቢ መንግስት move ሲያደርገው እነሱ ይናገሩ የነበረውና በሰዓቱ የነበሩ ሰዎች ይነፉ የነበረው ፕሮፓጋንዳ ሌላ ነበረ። የሚገርም ነው። ይሄንን ስሙኝ። ከሰፈሩት የትግራይ ህዝቦች የሚገኘው አስተያየት ምን ይላል? እኛ የሰፈርነው ወያኔን ስለምንደግፍ መንግስትን ለማጥቃት ጥሩ መንገዶችን እናሳያቸው ነበረ። ድርቁ አለ ለአንድ ዓመት ብቻ ነበረ። ይህን እኛን ለማስፈር በቂ ምክንያት አይደለም። አስቡት እንግዲህ ድርቁ ለአንድ ዓመት ነው ግፋ ቢል ከዛ በላይ ቆይም። እኛን ለወያኔዎች መንገድ እንዳናሳያቸው።
እንደዚህ የሚሉት እነማን ናቸው? የትግራይ ገበሬ ና እንደዚህ የሚለው?
በድርቅ የተጎዳው አሁን የምናወራቸው 89,000 ወደ እነዚህ አካባቢዎች ደርግ የሚያሰፍራቸው ያሰፈራቸው ሰዎች ነው። እነሱ ሰዎች ጋር interview የተደረገው እኮ ነው። ገብተዋል። በመቶኛ ተሰርቶ እሱን አሁን አነብላችኋለሁ።
በማን ነው Interview በማን ነው የተደረጉት?
እነዚህ ነጮቹ ናቸው ይህንን surveying የሚሰሩት። በሰዓቱ ሰፈራ ጣቢያ ላይ የሄዱ አሁን ይሄ ክሌይ ጆንስ የሚባል ሰው ነው እነዚህን እንትኖች survey ዎች የሚሰራቸው ማለት ነው። ስለዚህ ይሄ raw data ነው፣ ዝም ብሎ አይደለም። እዛው ጥሬ ሀቅ ነው፣ ፕሮፓጋንዳ ምናምን አይደለም። መጽሐፎቹን እየተናገርኩ ነው። ቀጥሎ መጨረሻ ላይ እነግራቸዋለሁ፣ ማንም ሰው ሊያገኘው ስለሚችል ማለት ነው። ይሄ የተደበቀ ወይም እንትን የተባለ ጉዳይ ገሃድ የወጣ ጉዳይ ስለሆነ ማለት ነው። ስለዚህ ምን አሉ? ለህወሓቶች መንገድ የምናሳያቸው እኛ ነን። ድርቁ ሊቆይ የሚችለው አንድ ዓመት ነበረ። እኛን እዚህ ለማስፈር በቂ ምክንያት አይደለም። ዋናው ምክንያት እኛን ህወሓት ደጋፊዎች ነን፣ ሲንቀሳቀሱ ለወያኔዎች ምግብና ውሃ ስለምናደርስላቸው ይህንን ያጣሉ ብለው የሚቆጩት ለማን ነው? ለወያኔዎች ነበር። ስለሚሞቱት ልጆቻቸው ወይም ደግሞ እዛ ቦታ ላይ መጥተው የተሻለ ህይወትን ለማግኘት ከማሰብ ይልቅ ይህን ያደርጋሉ። አንድ ግን ማለት ነው ሌላ እዚሁ አካባቢ አሁን ሁሉም አንድ ነው ማለት አትችልም። ገባ? Most of them እንደዛ እዛ ቦታ ላይ አባቱ መሬት ኖሮት አምስት ልጅ ወልዶ መሬት የሌለው ገበሬ ደግሞ አለ። የአባቱን እርሻ ላይ ጥገኛ ሆኖ መኖር ያቃተው ደግሞ የትግራይ ብዙ ወጣት አለ በሰዓቱ ማለት ነው። ምክንያቱም ረጅም ለሺህ ዓመት የታረሰ መሬት ነው። ቦታው degraded ሆኗል፣ የታወቀ ነው። ማለት ስለ ትግራይ መሬት ማውራት መቼም ለእናንተ ለማስረዳት ትንሽ ይከብደኛል፣ ታውቁታላችሁ በሚል ማለት ነው። እንደነዛ አይነት ችግር ያለባቸው የመሬት እጥረት፣ ከቤተሰብ ጋር የመከፋፈል ችግር ያለባቸው ደግሞ መንግስት ሳይላቸው ተሳፍረው ሄዱ አሉ።
In reality ግን ማለት ነው pain ኑ ይሻለናል፣ መሞቱ ማለቁ ይሻለናል ብለው for the sake of TPLF ወግነው የተናገሩት ግን ብዙ ናቸው። አሁን መጠይቁ ላይ ምን ይላል? ጥያቄዎች አሉ። ትግራይ ወሎ ብሎ ለሁለት ከፍሎታል ህዝቡን። ወሎ የሚለው ያው ቀደም ጥቂት ቢሆኑም ከሌሎች አካባቢዎች የመጡ እንዳሉ ተናግሬያለሁ። ከሸዋም ከጎንደርም ከጎጃምም አለ ብያለሁ። ግን የሚበዛው ወሎ ስለሆነ ማለት ነው። ጥያቄው ምን ይላል? መንግስት ሰፈራ ፕሮግራም ያላደረገው ለምን ይመስልሃል የሚል ጥያቄ ነው ማለት ነው። ለምን ይመስላችኋል በሚለው ላይ ወያኔ ስለምደግፍ ነው፣ ደርግ ሊገለን ስለሚፈልግ ነው። ጥያቄዎች ናቸው እነዚህ። አናውቀውም፣ ሊቆጣጠረን ስለሚፈልግ ነው፣ ሊቀጣን ስለሚፈልግ ነው፣ ለጦርነት ሊያዘምተን ስለሚፈልግ ነው እና የአማርኛ ቋንቋን ለማስፋፋት ስለሚፈልግ ነው ይላል። እነኚህ የተቀረበላቸው ጥያቄ ነው። ወያኔ ስለምንደግፍ ነው ወደዚህ ያሰፈረን ብሎ የትግራይ ህዝብ 92%ቱ መልሷል። ደርግ ወደዚህ የሚያመጣን እኛ ወያኔን ስለምንደግፍ ነው። ቀጣይ ወሎ ወያኔ ስለምንደግፍ ነው የሚለው ላይ 7% አለ። Which is ትግል ውስጥ የገቡ ብአዴን ውስጥ የነበሩ ስላሉ ማለት ነው። ቀጥሎ ደርግ ሊገለን ስለሚፈልግ ነው 6%ቱ ብለዋል። አናቅም ያሉት 2% ናቸው ከትግራይ ማለት ነው። ሊቆጣጠረን ስለሚፈልግ ነው ብለዋል። አሁን ወሎ ለምሳሌ ሊቆጣጠረን ስለሚፈልግ ነው በየዋህነት 36% ደርግ ሊቆጣጠረን ስለሚፈልግ ነው ያሉ አሉ። ቀጥሎ 14% ያክሉ ምን አሉ? አናቅም አሉ። ሌሎቹ 14% ደግሞ ሊቀጣን ስለሚፈልግ ነው አሉ። ሌሎቹ 14% ደግሞ ሊያዘምተን ስለሚፈልግ ነው። ይሄን ይመስላል። ስለዚህ ሁለቱ ጋር ያለውን difference ዝም ብላችሁት የትግራዮቹ 100% በሉት 92%ቱ የ TPLF ደጋፊ መሆኑን ያሳያል። ገባ? ደርግ ሊገለን ይፈልጋል የሚለው 6% ነው። 98%ቱ ደርግን ያው ደርግ ደርግ ነው፣ ጠላታችን ነው። At the same time ደግሞ እንትን ሊያደርገን ይፈልጋል፣ የወያኔ ደጋፊ ስለሆነን ነው። አሁን እንግዲህ compare እንድታደርጉልኝ ስለምፈልግ ነው። አካባቢው ላይ የመንግስት ፖሊሲ ምንድን ነበረ፣ ሌላው የሚያስበው ምን ነበረ የሚለውን ከህወሓትም አኳያ፣ ከህዝቡ አኳያ፣ ከኦነግ አኳያ እና ከኦሮሞ ምሁራን አኳያ ያሉትን አስተያየቶች እና ኤሮፓያኖቹም በዛው መልክ ህዝቡ facility አልተደረገለትም፣ መንገድ አልተሰራለትም ማለት የሆነ አልጋ ባልጋ እንዲሆን ይፈልጋል እና እነሱ ያን ያህል ፋይናንስ ስጠን ቢላቸው ደግሞ አይሰጡትም። የታወቀ ነው። ጦርነት ላይ ያለ ሀገር ነው። የራሽያን ጦር መሳሪያና የሶሻሊስት ርዕዮተ ዓለም የሚከተል መንግስት ስለሆነ ፍጹም ሊረዱት አይፈልጉም እና ህዝቡ ቢያልቅም ጉዳያቸው አይደለም። እነሱ ፖለቲካቸውን ነው ማራመድ የሚፈልጉት። ስለዚህ አሁን በዚህ መንገድ የሄደው ምን አይነት ነገሮች ተፈጠሩ? ከዛ በኋላ አንድ ቦታ ላይ ከ1984 እና 85 በተካሄደው ሰፈራ ዘመቻ ላይ ብዙ ሺህ የትግራይ ተወላጆች ወደ አሶሳ ነው የተወሰዱት። ከዛ በኋላ ደግሞ አሶሳ ማለት ያኔ ወለጋም ነበረ። አብዛኛዎቹን ይህን አዝማሚያቸውን ሲመለከት ደርግ ከ89,716 ህዝብ ወዴት ወዴት አደረጋቸው ሲባል አብዛኛዎቹ ማለት ነው 51%ቱን ወደ ኢሊባቡር፣ 25%ቱን ወደ ከፋ ራቅ አደረጋቸው። 23.8%ቱ ደግሞ ወለጋ ላይ አደረገና አሰፈራቸው። ምክንያቱ ደግሞ ማለት ነው እንደ reason ሲታሰብ አሁን ይሄን የሚያወሩት ነጮቹ ናቸው። ያላቸው አዝማሚያ ከ TPLF ጋር በጣም attached የመሆን ነገር ስለሆነ ከትግራይ ጋር በሚዋሰኑ አካባቢዎች እና የጦርነት area አካባቢዎች ላይ ማድረጉ መልሶ ለሀገሪቱ አደጋ ሊፈጥር ይችላል። ይሄንን ከራሳቸው ከአዝማሚያ እና እየጠፉ ከካምፕ እየጠፉ በጣም ስላስቸገሩ እንትን ያደርግ ጀመር ማለት ነው። የአሰፋፈሩን ሁኔታ manage አደረገው። ምክንያቱም እንዳልኩ ያለው ነገር አስጊ እየሆነ መጣ ማለት ነው። ስለዚህ እነኝህን ቁጥሮች የማነሳው ሰዎች በደንብ እንዲረዱ በማድረግ እንጂ በቁጥር ላሰለቻችሁ ፈልጌ አይደለም። በዚህ ምክንያት በዚህ መልኩ አስቀመጣቸው። የወሎቹን ስትመለከት ግን በዛ መልክ አይደለም ያደረገው። የወሎቹን more አሁን ቤንሻንጉል የምንለው ወይም ደግሞ መተከል የምንለው አካባቢ ጎጃም ላይ አብዛኛውን፣ ቀሪውን ወደ የሸዋ ገበሬዎች ደግሞ ወደ ጎጃም አካባቢ፣ አሁን እንዳልኩት ወደዛ አካባቢ አሰፈረ። በጋምቤላ የሰፈሩት የትግራይ እና የወሎ ተፈናቃዮች አሁንም ምንድን ነው ችግሩ? By the way, the same thing በህዝቡ የማይፈረድበት ነገር አለ። የማያውቀው አካባቢ ነው። ብዙ ችግር አለ። የለመደው ቀዬ አለ፣ ቋንቋ አለ፣ አካባቢው አለ፣ አየር ንብረቱ አለ። እነኝህን ሁሉ ነገሮች ግንዛቤ ስትከቱ እንደ አዲስ መጤ እዛ አካባቢ ጋር ስትመጡ ሊያስቸግራችሁ ይችላል። በዚህ ላይ ደግሞ ወታደራዊ መንግስት ነው። Immediate የሆኑ shoot ኦች አሉ። በዚህ መንገድ ከፍተኛ ችግር ይፈጠራል። ስለዚህ ህዝቡ ትንሽ ለመኖር አስቸጋሪ ሆኖበት ነበር ለመንግስትም። አንዳንዶቹ ደግሞ ግማሽ ቤተሰቦቻችን ሀገራችን ላይ ናቸው፣ እነሱ ማምጣት አለብን እንደዚህ የሚል ነገሮች አሉ። ህወሀቶቹ ግን ማለት ነው መንግስት ወደ መኪኖች ለመውሰድ እና ለመጫን ሲፈልግ ያስቸግሩ ነበር የትግራይ ሰዎች። ምክንያቱም እንዳልኳችሁ ነው፣ በፖለቲካ አመለካከት እንጂ ከድርቅ አኳያ ወይም ከጉዳታቸው አኳያ ነገሮችን አይመዝኑም ነበር። እና የእርዳታ እህል በሚከፋፈልባቸው ደርግ በስፋት የሚቆጣጠራቸው የትግራይ አካባቢዎች ላይ የእርዳታ እህል ለመቀበል ሲሄዱ ነው በብዛት። አሁን የተለያዩ መንገዶችን ይጠቀማሉ። ለምሳሌ ለገበያ ሲወጡ፣ የእርዳታ እህል ለመቀበል ሲሄዱ፣ ለሕክምና ሲሄዱ፣ እንደዚህ ወዘተ ልንላቸው በምንችላቸው ሁኔታዎች ላይ ነው ወደ ካሚዮኖች ወደ መኪኖች ላይ እየተጫኑ ወደ ወለጋ ወደ ምናምን የሚወሰዱት። ከዛ ምን ማድረግ ጀመሩ? ላለመሄድ ሲባል ማለት ነው ትልልቅ ሰዎችን ሽማግሌ ሰዎችን ብቻ ይልኩ ጀመር። እነሱ ቢሄዱም ችግር የለም በሚል ማለት ነው። At the end of the day ግን ሙሉ family ካልሆነ እርዳታ አይከፋፈልም በሚል በዛ አይነት መንገድ ህዝቡ እንዳይጎዳ ነው፣ ዘላቂ በሆነ መንገድ ራሱን ችሎ እንዲቀመጥና ከአመት ዓመት በድርቅ በተጎዳ ቁጥር ዓለም ኢትዮጵያን በድርቅና በእንትን አውቋት የዓለም ህዝብ ነው ኢትዮጵያን የረዳው። በሚያዋርድ ሁኔታ ታሪካችን ዛሬም ዩቲዩብ ላይ ብትገቡ Ethiopian famine የሚል አለ። ያ የሆነበት ምክንያት ህዝብ በዛ መንገድ ተጎድቶ ስለነበር ነው። የኢትዮጵያ ህዝብ በከፍተኛ ሁኔታ ዓለም በቃ ልትደብቀው በማትችል ደረጃ ደርሶ ስለነበረ ነው። ይሄንን ለማስወገድ ነው ስርዓቱ ያን እርምጃ የወሰደው እንጂ ፖለቲካ አጀንዳ አይደለም ይሄ ነገር። እነሱ ግን በዛ መልክ ነበር ሲረዱት የነበረው እና ያ ቦታ በዚህ መንገድ ስብጥር ተፈጠረ። አንድ ሊካድ የማይችል ነገር እዚህ ጋር ማንሳት የምፈልገው እነኚህ area ዎች አብዛኞቹ border area ዎች ናቸው። በዛም ወደ ሱዳን ይገባሉ፣ ያመልጣሉ። By the way አማሮቹም ናቸው ይሄንን ያደርጋሉ። ሁለቱም ተመልሰው ድርቁ ቦታ ተመልሰው የሚሄዱም አሉ፣ ወደ ተለያየ ሀገር የሚሄዱ አሉ። ከትግራዮቹም በዛ መልክ የሚሄዱ አሉ። ከሁለቱም ወገን settle አድርገው ደግሞ የተቀመጡ አሉ። በቃ መኖር አለብን ብለው። እና ሁለቱን compare የምናደርግበት አንድ point ላይ ምን ይላሉ ትግሬዎቹ ወይም የትግራይ ሰዎች ምን ይላሉ? እኛና ወሎዎች የሚያለያየን ነገር አለ ይላሉ። እኛ የሚታገልልን ድርጅት አለን። እንግዲህ interview ነው ይሄ by the way፣ ዝም ብሎ ተራ ወሬ አይደለም። ብንሄድም የሚታገልልን የምንታገልለት ድርጅት አለን። ስለዚህ ወደዛ እንሄዳለን። የወሎቹ ግን የሚታገልላቸው ድርጅት የላቸውም ይላሉ። በዛም መነሳሳት ወደ ጦርነቱ ለመመለስ የሚፈልጉ አዝማሚያዎች ይታይባቸው ነበረ። ከዛም ባሻገር ግን mission እየተሰጣቸው ወደ ሱዳን ይገቡ ነበረ። ሱዳን ማለት የህወሀት ዋነኛ ማዘዣ ካርቱም ነበር፣ ታውቃላችሁ። ስለዚህ ያንን advantage ለመጠቀም ወደ ከተለያዩ የሰፈራ ጣቢያዎች በመጥፋት ወደ ሱዳን በመግባት join ያደርጋሉ። እዛ አካባቢ ያለውን ፖለቲካ mission ይሰጣቸውና ተመልሰው ደግሞ ወደዚሁ አካባቢ ተመልሰው ይገባሉ ማለት ነው። እቺ አዲስ የትግል ምዕራፍ ፈጥሮለታል ህወሀት ማለት ነው። በተለያየ አቅጣጫ ደርግ ያለውን እንትን ለመዋጋት በዛ ሰዓት የነበረው እንዳልኳችሁ 92%፣ 98% የሚሆነው ህዝብ ያለው አመለካከት ነበረ ከትግራይ የሚመጡ። ስለዚህ በቁጥር በዛ የሚል ህዝብ ወደ ሱዳን ይሄዳል።
ወደ ተለያዩ አካባቢዎች ይጓዛል፣ ተመልሶ ይያዛል። By the way ከፍተኛ ቅጣት ነው ያለው። ከነዛ አካባቢዎች ጠፍቶ የተገኘ ሰው ከባድ ቅጣት ነበር። ደርግ ቀልድ አያውቅም። ካድሬዎቹ ቀልድ አያውቁም። ይሸቱታል ወይም እስር ቤት ይከቱታል። ስለዚህ በህይወትና በእንትን መካከል ራሳቸውን መስዋዕት አድርገው ነው የሚሄዱት የነበረው። እና ያ ግን ለሱዳን ውስጥ ለተቀመጠው የህወሓት ቡድን በጣም አሪፍ መጠቀሚያ ነው የሆነ የነበረው። እዚች ጋር አንድ ነገር ማንሳት ፈልጋለሁ። ወደ አሁኑ ፖለቲካ ከመምጣቴ በፊት የትግራይ ህዝብ ዞሮ ዞሮ ተርቧል አይደለ? ተቸግሯል። ቀደም ያልነው ቁጥር 89 ሺህ ነው። ከዛ በተከታታይ ያሉ አመታት ላይም ላለመሄድ ከፍተኛ ሁኔታዎች ሲፈጥር ነበረ። ሆኖም ግን ማለት ነው እርዳታው በዓለም ደረጃ በነ ቦብ ጊልዶፍ፣ ይሄ ስኮትላንዳዊ ቦብ ጊልዶፍ እና We Are the World የሚለው team የነ ማይክል ጃክሰን ያሉበት ትልቅ እንቅስቃሴ ተደርጎ ዓለም ሁሉ እጁን ወደ ኢትዮጵያ ዘርግቶ ነበር። ከፍተኛ የሆነ የእርዳታ እንትን ተጓጓዘ። በዛ ከፍተኛ ፕሮፓጋንዳ ይሰሩ ስለነበረ፣ Western ኦቹም የሚያግዙ ስለነሱ ስለነበር፣ ይሄ ሶሻሊስት መንግስት እንዲወድቅም ሲፈለግ ስለነበረ እርዳታው በሁለት በኩል ነው የሚመጣው። አንደኛው ደርግ በሚቆጣጠረው የኢትዮጵያ ክፍል የሚበዛው በሱ በኩል ይመጣል። እነሱ ደግሞ ፕሮፓጋንዳቸው ላይ 90%ን ትግራይ እኛ ነን የምንቆጣጠረው፣ እሱም ብቻ ሳይሆን የአማራ አካባቢዎች ጎንደርን ምናምን እነኚህ ወልቃይትን ቀጥሎ ሌሎችንም አካባቢዎች በእኛ ቁጥጥር ስር ነው ብለው ስለነበረ manifest ያደረጉ የነበረው ያንን ከፍተኛ ቁጥር 5 ሚሊዮን ህዝብ ነው። እንግዲህ በትግራይ 5 ሚሊዮን ህዝብ አልነበረም በዛ ጊዜ፣ ግን እነሱ 5 ሚሊዮን ህዝብ ያክል በእርዳታ እንትናችን ስር ስለሆነ ይህ እርዳታ ለእኛ ሊደርሰን ይገባል በሚል ዓለም ወደ እነሱ እጃቸው እንዲዘረጋ ያደርጉ ነበረ። በዚህም ምክንያት ከፍተኛ የሆነ ካፒታል፣ ከፍተኛ የሆነ ገንዘብ፣ ሸቀጥ ይገባ ነበረ። ስለዚህ እነዚህ የሚገቡት ምግቦች ግን ትግራይ አይደርሱም ነበር። ለቪዲዮአቸው ሲሉ አለ በጣም famous የሆነ Ethiopian famine ሲባል የሱዳን በረሃ ላይ የተቀረጸ አንድ ቪዲዮ አለ። እዛ ላይ ከፍተኛ ሺህ የትግራይን ህዝብ አጓጉዞ በረሃ ላይ airdrop እንዲደረግ፣ በቃ ከፍተኛ ሰቆቃ እንዲታይ፣ ያ ቪዲዮ እውነት ስታዩት ያሳዝናችኋል። እነዛ ነገሮች እንዲደረጉ አድርገው በሱ በጣም ስለተቀሰቀሰ ያንን የሚያክል ግዙፍ የሆነ እርዳታ በፖርት ሱዳን በኩል እንዲገባ ተደረገ ማለት ነው። እዚህ በራሳችን ሌላ ቦታ ላይ ሄጄ የሆነ ላንብብላችሁ። በተጠቀሙ ማለት የክሱ ልጅ የነበረ፣ የህወሓት አባል የነበረ፣ ህሊናውን አቅቶት እኔ ባልበላስ ቢቀር ብሎ የተማረ ሰው ነው። ጥሎ ወጥቶ ምስክርነቱን የሰጠው ይሄ በራሱ በዛው time የታተመ መጽሐፍ ነው። ራሱ የራሱ ምስክርነት ነው። ስለዚህ ምን አለ? በእንቅርት ላይ ጆሮ ደግፍ እንዲሉ አሁንም ለእልቂትና ለመከራ አሳልፈው የሰጡት የህወሓት መሪዎች ለከፋ ረሃብና ስደት ዳርገውታል። በጣም የሚያሳዝነው ግን በድርቅ ለተጎዳው የትግራይ ህዝቦች ከውጪ በእርዳታ የሚመጡ አልሚ ምግቦች፣ ጨርቃ ጨርቆችና ሌሎች በካርቱም ለሱዳኑ ሲሸጡ በአይናችን ተመልክተናል ይላል። ሱዳን ላይ እያራገፉ ሲፖሽሩት ነበረ ጠቅላላ ማለት ነው። እና በድርቅ የተጎዳው ማህበረሰብ ግን እዛ ጋር ወለጋ ሲወስደው ደርግ ህወሓት እያለ ልቡ እዛ ነው የሚሄደው። ከዛ ሱዳን እየገባ መረጃ እንትን እያለ ይሰራል፣ ሌላ ስራ ማለት ነው። ወለጋ ላይ stay ያደረገ እዛ የሆነ ማህበረሰብ ቁጥር settle አድርጎ
በስሙ የሚረዳውን ምግብና ገንዘብ ህወሓት እየሸጠ ምግቡንም ወደ ገንዘብ ይቀይርና ጦር መሳሪያ ይገዛበት ነበር። ገንዘቡንም ያኔ We Are the World ተብሎ የተሰበሰበውንም እንዳለ አይደል?
ያው እያነበብኩ ያለሁት እሱ ነው። ፖርት ሱዳን ላይ የገባውን፣ በፖርት ሱዳን የገባውን ምግብ እዚህ ላይ ላነሳ የምወደው የትግራይ በደረሰው ድርቅ ሳቢያ አያሌ ወገኖቻችን ከሞት አፋፍ ላይ በሚገኙበት ወቅት የኢትዮጵያ መንግስት እነዚህን ሰዎች ለምን ወደሆኑ አሁን ያልኩት ላይ ይሄ ሌላ መጽሐፍ የማነበላችሁ ይሄ የአብርሃም ያየ ምስክርነት ነው። ይሄ የአይን ምስክርነት ነው። እሱ ነው የሚናገረው ይሄንን። እሱ እዚህ ላይ ላነሳ የምወደው ይላል፣ በትግራይ በደረሰው ድርቅ ሳቢያ አያሌ ወገኖቻችን ከሞት አፋፍ ላይ በሚገኙበት ወቅት የኢትዮጵያ መንግስት እነዚህን ሰዎች ለም ወደሆኑት የሀገራችን ክልሎች በማጓጓዝ ላይ በነበረበት ወቅት ህወሓት ማሌሊት ሆነ የምዕራብ ዜና ማሰራጫዎች ድርጊቱን ያወግዙ ነበር። ቅድም ብያቸዋለሁ። ያወግዝ ነበር፣ ህወሓት ያወግዙ ነበር። ይህም መንግስት ህዝቡን ለመበታተን ሆን ብሎ ያደረገው ዘዴ ነው የሚል ነበር ቅስቀሳ ይካሄድ የነበረው። ስለዚህ የቅስቀሳው ሰለባ የነበረው 89,000 ወደ ወለጋና ወደ ተለያዩ ደቡብ አካባቢዎች የተወሰደው የትግራይ ህዝብ በዚህ ፕሮፓጋንዳና በተለያዩ እንትኖች እንትን ብሎ ሞትና ህይወት መሃል ሆኖ ልቡን የሚያስበው ወደ ህወሓት ለመሄድ ነበር። እና ስለዚህ settler ኦች ግን ነበሩ። እነሱም ደግሞ ያንን የፖለቲካ አጀንዳ ከተቀበሉ በኋላ እዛው አካባቢ ላይ settle እያደረጉ life ኣቸውን ይቀጥሉ፣ ልጅም መውለድ ኑሯቸውን መቀጠል ጀምረዋል። ህጻናት ልጆች ይዘው ሄደዋሉ፣ እዛው ይኖራሉ ማለት ነው። እና ህወሓት በዚህ ድርቅ ምክንያት ህወሓት ግማሽ ሚሊዮን የሚሆን ህዝብ ወደ ሱዳን አምጥቶ፣ ቅድም ያልኩት ማለት ነው እንግዲህ ቃል በቃል እያነበብኩ ነው። ወደ ሱዳን አምጥቶ ሲያራግፍ ሄጄ እንደተመለከትኩት ከሆነ በእውነቱ አንድ የትግራይ ዘመዴ ሱዳን ከሚመጣ ወደ ወለጋ ብሄድ እመርጣለሁ። አየህ reality ው ሱዳን ላይ 500,000 የሚያክል ህዝብ አጓጉዞ ወልቃይትን አሳልፎ በእግር በመኪና፣ እንግዲህ አስበው የ500,000 ሰው በመኪና ልታጓጉዞ አትችልም። በእግር ነው ይሄ የፈጨው። መንገድ ላይ ስንቱ እያለቀ ወስዶ ሱዳን ላይ ያስቀመጣቸው። ለምን ትግራይ ላይ ያንን ያህል ህዝብ መሰብሰብ አይችልም? Air force አለ፣ የአየር ኃይል ሊመታው ይችላል፣ ጦርነት አለ፣ ከባድ ነው። ስለዚህ ፕሮፓጋንዳ መስራት የሚችለው ከኢትዮጵያ border መውጣት አለበት ህዝቡ። 500,000 ህዝብ ነው ያጓጓዘልህ። በእውነት ለመናገር ቢያንስ ቢያንስ ወለጋ ያለው አየር ለወገኖቻችን እጅግ በጣም ተስማሚ ነው። የሱዳን አየር ለኑሮ በጣም አስቸጋሪ ነው። አንዳንድ ሰዎች ስለ ሱዳን አየር ሁኔታ ሲናገሩ በዓለም መጀመሪያ ወይም መጨረሻ የተፈጠረ ሀገር ነው ይላሉ። ከትግራይ ወደ ሱዳን የተወሰዱትም ፎቶግራፍ ተነስተው በዓለም ማህበረሰብ ገንዘብ ለመለመን በመሳሪያነት እንዲያገለግሉ ነበር። በተገኘ ገንዘብ ማርክሲስት ሌኒኒስት ፓርቲ ማሌሊትን ተመሰረተበት። እኛ ማርክሲስት ፓርቲ በሀገራችን መች አተን ነው ፓርቲ የሚመሰረተው? ዛሬ ህወሓት የገበሬው ከብት በስጦታ አቀረበልን የሚለው ውሸት ነው። የትግራይ ገበሬ የሚበላው የለም። ከብቱን ቀማ